ብዙዎች ብዙ ነገር ያወራሉ። ጉዳያቸውን ከሚወራው ወሬ ባለፈ ግን የእነሱን ሞት መሞት እስከ መመኘት ድረስ፣ ልባቸው በሐሴት እስክትፈነድቅ ድረስ ጉዳያቸውን የፈጣሪን እዝነትና ምሕረትን አግኝቶ ከዚች ዓለም መገላገል፣ ያውም የነፍስን ጥያቄ ከመለሱ በኋላ ሞት አይደለም ምንስ ቢሆን ከዚህ በኋላ ያሉትን ብዙዎችን ሐሳብ እንዲህ ልናቀርብላችሁ ወደድን። ብዙዎች ብዙ ነገር ያወራሉ። ጉዳያቸውን ከሚወራው ወሬ ባለፈ ግን የእነሱን ሞት መሞት እስከ መመኘት ድረስ፣ ልባቸው በሐሴት እስክትፈነድቅ ድረስ ጉዳያቸውን የፈጣሪን እዝነትና ምሕረትን አግኝቶ ከዚች ዓለም መገላገል፣ ያውም የነፍስን ጥያቄ ከመለሱ በኋላ ሞት አይደለም ምንስ ቢሆን ከዚህ በኋላ ያሉትን ብዙዎችን ሐሳብ እንዲህ ልናቀርብላችሁ ወደድን። ይህ የኤኤኤች ሚዲያ ድምፅ ነው። በዘንድሮው የሃጂ ጉዞ ላይ ምን ተፈጠረ? ምንስ ተከስቶ ነበር? ለሟቾቹ ተጠያቂ ማን ነው? ከጀርባውስ እየተሸረበና እየተሴረ ያለ ነገርስ ምንድን ነው? ይህ ክስተት ሴራ ወይስ የፈጣሪ ፍቃድ? ጉዳዩ እንደዚህ ነው። በዘንድሮ የሃጂ roaming ወይም የሃጂ ጉዞ ላይ የተጠበቀው እና የተከሰተው ያልተጠበቀና በፊት ተጓዦች በእጥፍ ከተዘጋጀላቸው ማረፊያ በላይ እንግዶችንና ተጓዦችን ተቀብላ ማስተናገዷ የሚታወቅ ነው። ነገር ግን ከሰሞኑን የተጓዦቹ የሞት ቁጥር እየጨመረ መምጣቱም አነጋጋሪም ሆኗል። ለዚህም ያልተጣሩና በተለያዩ የሚዲያ ድህረ ገጾች ላይ ሐሰተኛ እና የሕዝብን ስሜት የሚረብሹ መረጃዎችም ተሰራጭተዋል። ለዚህም ምላሽ ይሆናል ብለን ያሰብነውን እንንገራችሁ። ሳውዲ በዚህ ጊዜ ከአቅም በላይ በሆነ የህዝብ ብዛት ወይም ተጓዦች ከፍተኛ መጨናነቅ ገጥሟታል። ያለችበት የአየር ሁኔታም ከ50 ዲግሪ ሴልሺየስ በላይም ነበረ። በዚህ የተነሳ ለበርካታ ተጓዦች ከተለያዩ ሀገሮች የመጡ እንግዶች የተለያየ የአየር ንብረት ስለገጠማቸው ሊቋቋሙት ባለመቻላቸው እስካሁን ባለው ጊዜ 1300 ሰዎች በሙቀት የተነሳ ሊያልፉ ችለዋል። ከዚህ በተጨማሪ ለኤኤኤች ሚዲያ ከቦታው ሆነው በሰጡን መረጃ መሰረት ከዚህ ያለፈ ምንም አይነት ሴራና የተቀነባበረ ነገር እንደሌለ መረጃዎቻችን ያሳያሉ። ይህ የኤኤኤች ሚዲያ ነው። አብራችሁን ሁኑ። Like፣ share፣ subscribe ማድረግም እንዳይረሳ።